ከሃይማኖት ውጪ፣ ከዘር ውጪ የሆነ sponsorship program ነው ያለን። የሆነ እርዳታ ነው የምናደርገው። ምክንያቱም እኔ ሰው ሀገር ገብቼ Canadian ተብዬ ተጠርቻለሁ። ያንን ዜግነት ይዤ ተቀምጫለሁ። ስለዚህ ለምንድን ነው እኔ ዘረኛ ሆኜ፣ ማለት የተወለድኩበት ዘር ብቻ ሳይሆን የሃይማኖት ዘረኛ ሆኜ፣ አይ እኔ የማመጣው ጴንጤውን ነው፣ ፕሮቴስታንቱን ነው፣ ስለዚህ ኦርቶዶክሱ፣ እስላሙ፣ ካቶሊኩ አይመለከተኝም የምል ከሆነ፣ ኢትዮጵያዊ እንጂ ኤርትራ አይመለከተኝም የምል ከሆነ ይሄ የክርስቶስ ፍቅር አይደለም በጭራሽ።
ትክክል።
እና የእግዚአብሔርን ፍቅር የምንገልጽበትን መንገዱንም እግዚአብሔር አብሮ አሳየን ማለት ነው።
አሜን።
በቃ ሳምራዊውን ጀምሩ፣ በኢየሩሳሌም ጀምሩ፣ ወደ ሰማርያ ሂዱ፣ እስከ ዓለም ዳርቻ፣ የማይወደደውን ውደዱ፣ ተቀባይነት የሌለውን ተቀባይነት። እና አንዳንድ ጊዜ የምንሰጣቸው ምክንያቶች፣ ለልዩነታችን የምንሰጣቸው ምክንያቶች really እውነት ያ ነው ወይ ምክንያቱ ብዬ ጠይቃለሁ። ያንንስ በፍቅር deal እያደረግኩት ነው ወይ? እግዚአብሔር እኔን በፍቅር እንዳሸነፈኝ በፍቅር ለማሸነፍ እየሞከርኩ ነው ወይ? አንዳንድ ጊዜ ፍቅር ፍቅር ብለህ እውነትን compromise ማድረግ የለብንም። እውነት ነው። ቅድስናን compromise ማድረግ የለብንም። እውነትን compromise ማድረግ የለብንም። ነገር ግን motive ኤ በምንድን ነው present የማደርገው? አንተን ገንዘብ ላደርግ ስፈልግ የውስጤ motive ምንድን ነው? የፍቅር ነው ወይ? በጎቼን፣ ግልገሎቼን፣ ጠቦቶቼን አሰማራ ብሎ ትወደኛለህ ወይ ነው እኮ ያለው። ማለት ምንም ሊያደርጉልህ የማይችሉትን ግልገሎችና ጠቦቶች የሆኑትን አሰማራ፣ በቃ ምንም expect ሳታደርግ፣ ምንም ሳትጠብቅ። እና ሰዎችን በፍቅር ማሳደግ ቀላል አይደለም። እና የፍቅር ወንጌል ተመስርታ በቶሮንቶ ስትቀመጥ ብዙ challenge ኦች ገጥመውኛል። ማለት አሁን እግዚአብሔርን በጣም ነው የማመሰግነው። በቶሮንቶ ውስጥ በጣም መልካም ህብረት አለን። የኢትዮጵያና የኤርትራ ቤተክርስቲያን አብያተ ክርስቲያናት ሆነን አብረን እየተጓዝን ያለ ነው። ያ ግን በቀላል አልመጣም፣ በጭራሽ በቀላል አልመጣም። እየሄድኩኝ እያንኳኳሁኝ ዋጋ የሚያስከፍል ነገር እየከፈልኩኝ፣ ይቅርታ መጠየቅ ካለ ይቅርታ እየጠየቅኩኝ፣ እግር ላይ እየወደቅኩኝ፣ ከራስ ማንነት ያወጣል። ፍቅርን በፍቅር ሰዎችን ለማሸነፍ፣ የፍቅርን ችቦ ለማብራት ቀላል አይደለም። ማዘር ቴሬሳ "Peace will never come with gun and bombs, it comes with love and compassion" አለች። ሰላምንም ለማምጣት ከተፈለገ ሰላም በመሳሪያ ኃይል እና በቦምብ አይመጣም፣ ነገር ግን በፍቅርና በርህራሄ ይመጣል። እና imagine እግዚአብሔር ቦምብና gun ይዞብን ነው እንዴ እጃችንን ያሰጠን? አይደለም። Cost አደረገው። ልጁን አሳልፎ ለእኛ በመስጠት cost አደረገው። ምን ያህል ትወደናለህ ብለን ስንል ወደ መስቀሉ ነው የሚያሳየን። በቃ እጁን ዘርግቶ "This much I love you" ነው ያለን። ስለዚህ የምናወራው አይደለም፣ በእውነት ስንተገብረው ይከብዳል። እና የቶሮንቶ ህብረት ወደ ህብረት ለመምጣት ቀላል አይደለም። ሁሉም ከራሱ ነገር ወጥቶ፣ የራሱን ነገር ትቶ፣ አጀንዳ የሚለውን፣ እኔ ጋር እውነት አለ ያዛኛው ጋር የለም የሚለውን፣ እኔ ጋራ ችሎታ አለ እዛኛው ጋር የለም የሚለውን ነገር እግዚአብሔር እንድንተው አድርጎ ነው ወደ ህብረትና ወደ ፍቅር ያመጣን፣ ወደ አንድነት ያመጣን። ፍቅር የራስን ነገር መተው ያስፈልጋል። አንዱ ስለቻለ አንዱ ስላልቻለ፣ አንዱ ስለሞላው አንዱ ስለጎደለው፣ አንዱ የሚያስፈልገው ነገር ሁሉ ስላለው አንዱ የሚያስፈልገው ነገር ሁሉ ስለሌለው አይደለም። እውነተኛ የክርስቶስ ፍቅር beyond that ከኛ አለን ከምንለው ነገሮች ሁሉ ያለፈ ነው። ስለዚህ ሎዶቅያ ቤተክርስቲያን ሁሉ አላት፣ ነገር ግን ፍቅር የላትም ወይ ክርስቶስ የለም።
ስለዚህ እግዚአብሔር የእኛን ነገር እያስለቀቀ በእውነተኛ ፍቅርና ወንድምነት ለመሄድ እየተጓዝን ያለ ነው። And we are yet ገና ነን፣ ገና ነው። ፍቅር ጨርሼዋለሁ፣ ፍቅር ደርሼበታለሁ የሚባል አይደለም። ፍቅር ያለፈው ሳምንት እንዳልኩት እየጨመረ እያደገ የሚመጣ ነው። ስለዚህ ካደግን አይቀር በፍቅር እንደግ። ማለት እኔ በ building አይደለም ማደግ ያለብን፣ ወይ በስብከት አይደለም፣ ወይ ደግሞ በጸጋ ስጦታዎች አይደለም። አሁን በጸጋ ስጦታዎች እያደግን፣ በ building እያደግን፣ በሰው ብዛት እያደግን ልበል፣ thousand and thousand ሰዎች ቤተክርስቲያን mega church ኦች ሊኖሩን ይችላሉ። በጣም ብዙ እልፍ አላፋት የሆኑ፣ ግን እነዛ ሁሉ የተሰበሰቡት በፍቅር ካልተሰበሰቡ ህብረተሰብንም እንኳን ወደ እግዚአብሔር ነገር ለማምጣት ወይንም ደግሞ የሚፈለገውን ሰላምና ፍቅር ለማምጣት አንችልም። እና I think የቶሮንቶን ቤተክርስቲያን ሳስብ እና የፍቅር ወንጌልን ሳስብ ለብዙዎች ጥላ፣ ስለዚህ ስማችን ብቻ ሳይሆን ስራችን የፍቅር ወንጌል እንዲሆንና በስራ እንድንገልጥ አሁንም እየጸለይን ነው። አሁንም ይህንን እያደረግን ነው። የቶሮንቶ ህብረት ጥሩ እየተጠናከረ መጥቷል። በጣም ደስ የሚያሰኘው የኤርትራን church ኦች እና የኢትዮጵያ church አንድ ላይ ነው የምናገለግለው። ያለፈው ጊዜ የ annual meeting የካናዳ ህብረት ቶሮንቶ ውስጥ ተደርጎ በነበረበት ሰዓት የኤርትራ ቸርቾች ነበሩ host የሚያደርጉት፣ በምግብ በማስተናገድ፣ በምሳ በራት እያሉ። እና በጣም touched የሚያደርግ ነው። በቃ ይሄኛውን ወንጌል ነው እኔ ማየት የምፈልገው እግዚአብሔር በረዳን መጠን። እና ወንጌሉ ሊያፋቅር ይገባል። እዚህ አሁን አዲስ አበባ ነኝ ያለሁት። እዚህ ስመጣ ዲያስፖራ ተብዬ መገለል አልፈልግም። እዛ ደግሞ ሲመጡ የኢትዮጵያ አገልጋዮች ወደ ጎን ልናረጋቸው አይገባም። እና ዓለምን አጥብበን በፍቅር የፍቅር ድልድይ ነው ልንመሰርትና ልንፈጥር ያለን። ከዚህ ያለውን መልካም ነገር ወደ ኢትዮጵያ፣ ወደ ካናዳ፣ ከካናዳ ያለውን መልካም ነገር ወደዚህ ለማምጣት ነው ውስጤ ያለው። እንደው እግረ መንገዴንም የካናዳ ህብረት ብዙ ጊዜ እናገራለሁ በወጣሁበት መድረክ ላይ ሁሉ፣ ዝም ብሎ ፍቅር በቀላሉ አይመጣም። I remember በጣም ዋጋ የተከፈለበት ነው እሱ። አይ በቃ ይሄ ህብረት ይቁም ወይ የሚባልበት ጊዜ ሁሉ የደረሰበት ጊዜ ነበር። እና ዝም ብሎ እንደው ግጥምጥም ብሎ በቀላሉ የጠነከረ ህብረት አይደለም። እኔ join ባደረግኩበት ጊዜ ትዝ ይለኛል። ነገር ግን ከብዙ ውጣ ውረድና ዋጋ በኋላ አሁን ህብረቱና አንድነቱ ተጠናክሮ የጌታ የሆነው ነገር አብሮ መስራት፣ አብሮ ማገልገል፣ አብሮ መተሳሰብን አያለው። ማለት እንደው ለኢትዮጵያ እርዳታ ለማድረግ እንኳን ህብረታችን በአንድነት መስራታችን በጣም ትልቅ factor ሲሆን አይቼዋለሁ። አቅም የአንድ ቤተክርስቲያን አቅም ሊፈቅደው የማይችለውን የ23 ቤተክርስቲያን በአንድነት ከማገልገላችን እና አብረን ከመስራታችን የተነሳ ባለፈው በኮሮና ጊዜ $216,000 ወደዚህ ሀገር ተላከ። ከየት የተነሳ? ከህብረት የተነሳ፣ ከአንድነት የተነሳ፣ አብሮ ከመስራት የተነሳ። እና የገንዘቡ መጠን ሳይሆን አብሮ የመስራቱ ነገር ነው። እና እግዚአብሔር አሁንም ደግሞ genuine ወደሆነ እውነተኛ ወደሆነ ፍቅር አሁንም ይክተተን ነው የምለው። አላለም ይሄ አሁን on the surface ካለ ነገር ወጥተን እውነተኛ ወደሆነ ፍቅር ገብተን የአንዱ ችግር ለአንዱ የሆነ፣ እኔ በጣም ደስ የሚለኝ ነገር የካናዳ ህብረት ፓስተሮች any crisis እንኳን ሲገጥማቸው ወይንም ደግሞ ሲገጥመን ህብረቱ አብሮ ሲቆም አይቻለሁ በአይኔ እንጂ ስራ ያውጣ የራስ ጉዳይ ወይንም ሰምቶ እንዳልሰማ በመሆን ማለፍ የሌለበት፣ የአንዱ መጎዳት የሌላው እንደሆነ ሲታይና ሲመዘን አይቻለሁ ባይኔ። እና እግዚአብሔር እንዲህ አይነቱን ነገር እንዲያበዛልን ነው አሁን ጸሎቴ። እና እዚህ ማነው ከካናዳ እዚህ መጥቼ የቤሪያን ስራ ለመስራት ሳስብ አብረን አንድ ላይ ሆነን እንደምንሰራ፣ አብረን አንድ ላይ ሆነን እንደምናገለግል ነው የምንነጋገረው እና እግዚአብሔርም ደግሞ በዛ እየረዳን ነው። የተለያዩ ፕሮጀክቶችን እናደርጋለን። ያንን የተለያዩ ፕሮጀክቶች ስናደርግ ግን ልክ የአንድ ቤተክርስቲያን ብቻ ሳይሆን የሁሉም አብሮ የሚሆንበት ቤተክርስቲያን፣ አብሮ የሚሰራበት ቤተክርስቲያን ነው ተያይዘን የምንሄደው፣ የኔ ያንተ ከሚል ነገር በወጣ አይነት መንገድ ማለት ነው። እና እግዚአብሔር በጣም እየረዳን ነው። አሁንም በጣም ይረዳናል።
ያለውና anyway እነዚህ ጉዳዮች በጣም important ነገሮች ነው ያነሳሃቸው። እንዲሁ ትምህርታችን የሚቀጥለው ሳምንት ታካፍለናለህ። እንዲሁ ለአሁኑ እንዲሁ የሆነች spoon ብትሰጠን፣ spoon feed እንደሚባለው ትንሽ ነገር ብታበረክትልን ደስ ይለኛል። ጌታ ይባርክ።
አዎ፣ እንግዲህ በጣም ወሳኝ የሆኑ ጥያቄዎች ስለሆነ የጠየቀኝ እና በጣም practical የሆነ ስለሆነ የሚቀጥለው ሳምንት በደንብ እንነካዋለን ብዬ አሰብኩኝ። ምክንያቱም physically፣ በመንፈሳዊ፣ በኢኮኖሚ በመጀመር ማንን ታምነህ፣ ምን ታምነህ፣ እንዴት ሆኖ፣ ቀላል ነበር ወይ ያ ሲጀመር፣ ከየት ተነስቶ ወዴት የሚለውን ነገር እንግዲህ I think የሚቀጥለው ሳምንት በደንብ መልሰዋለሁ ብዬ አስባለሁ። ምክንያቱም ማንኳኳቱ ሁሉ ከእሱ ጋር አብሮ የሚሄድ ነው። በፍቅር ፍቅር ምን ዋጋ እንደሚያስከፍል፣ በእኔም በሌሎች ወገኖችም በኩል ፍቅር ምን ያህል ዋጋ እንደሚያስከፍል፣ የራእይ ጉዳይ ነው። ያ ራእይስ ደግሞ ከእግዚአብሔር ራእይ የመጣ ነው ወይ? እውነተኛ ነው ወይ? እውነተኛ የሆነውንስ ያልሆነውንስ በፍቅርስ compromised እናደርጋለን ወይ? ፍቅር ብለን ስንል እውነትን compromised እናደርጋለን ወይ? ፍቅር ስንል ምን ማለታችን ነው? አልፎ መሄድ ያስፈልጋል፣ በፍቅር ማሸነፍ ያስፈልጋል ብለን ስንል እውነትን compromise አድርገን ነው? ቅድስናን ትተን ነው? ያለፈው ጊዜ አንስተዋል። ለወገኔ ይጠቅማል በማለት ሲል ምን ማለቱ ነው ብለሃል። እያንዳንዱ ከራሱ ይልቅ ለባልንጀራው የሚጠቅመውን ይፈልግ ከሚለው ቃል ጋር ለወገኔ ይጠቅማል በሚል በከንቱ ውዳሴ የሚለው ምን ማለቱ ነው የሚለውን ነገር፣ እነዚህ ነገሮች በጣም ወደ ታች ስናወርዳቸው ultimately ፍቅር ብለን፣ የእግዚአብሔር ፍቅር ብለን፣ ምክንያቱም እግዚአብሔር ፍቅር ነው፣ እግዚአብሔር እውነት ነው፣ እግዚአብሔር ፍቅር ነው፣ እግዚአብሔር ቅድስና ነው። ያንን ስንል ምን ማለታችን ነው? እና ይሄ ከላይ ያለውን ነገር ነክተን እውነተኛ የሆነውን ነገር ላይ compromise ሳናደርግ ወይንም ደግሞ የኔ እውነት ብቻ ነው፣ የኔ እውቀት ብቻ ነው፣ እኔ ያልኩት ብቻ ነው፣ የኔ እይታ ብቻ ነው ትክክል ብለን ከማለት ነገር ወጣ ብንልና የሌላውን view፣ የሌላውን እይታ ብናይ፣ የሌላውን understanding understand ብናደርግ እና ራሳችንን ሰፋ ብናደርግ፣ ከከበብናት ክበብ ወይንም ከ box ኣችን ወጣ በሚል አይነት ሁኔታ ሀሳብን ብናስተናግድ፣ view ን ብናስተናግድ፣ ቁጭ ብለን discuss ብናደርግ፣ dialogue ብናደርግ፣ ምን ያህል ነው የሰፋ ልብ ያለን? ምን ያህል ነው tolerate የምናደርገው? ምን ያህል ነው እውቀታችንን የምንለካው፣ የምንመዝነው? ምን ያህል ነው የእምነት አንቀጻችንን evaluate የምናደርገው? ምን ያህል ነው doctrine ኣችንን evaluate አድርገን ይሄኛው ያስኬዳል፣ ይሄኛው አያስኬድም፣ ይሄ non essential እና essential የሚባል እውነት ላይ ተቀምጠን፣ ultimately ግን የትኛውንም discuss ስናደርግ፣ የትኛውንም እይታ ስንሄድ፣ የትኛውም አሰራር ልዩ ልዩ ነው ይላል እና የትኛውም አሰራር ላይ ገብተን በአሰራር እንዳንጋጭ የሚያደርገን ነገር የኔ ልክ ነው፣ ያንተ ልክ አይደለም፣ እኔ ብቻ ነኝ እውነት፣ አንተ ጋር ያለው እውነት ልክ አይደለም። Even politically ሁሉ የሚገርም ነገር ነው። በቃ የሌላው አመለካከት ልክ ነው ብለህ ካልክ አንድ ጎራ ውስጥ ትከተታለህ። ወደ አሜሪካን ደግሞ ወደ ሰለጠኑት ደግሞ ስንል ሪፐብሊካን እና Democratics በደንብ ተነጋግረው፣ debate አድርገው፣ lawyer ኦች ፍርድ ቤት በደንብ ተጫጭሰው ተነጋግረው ሲወጡ ግን አብረው ቡና ይጠጣሉ። እና ምን ያህል ነው እድገታችን? ምን ያህል ነው maturity ያችን? ምን ያህል ነው ብስለታችን? እና I think ሁሉ ነገር በፍቅር የተለወሰ ሆኖ እውነትንም compromise ሳናደርግ ፍቅርን ጨብጠን መሄድ እንችላለን የሚል ነገር እና እይታ ካለን፣ ባለፉት 5 ዓመታች church ሲጀመር በቃ አንድ ነገር ወስኛለሁ፣ ወስኜ ነበረ፣ ያኮረፈኝን ላለማኩረፍ። ያኮረፈኝን ካኮረፍኩት ከዛ ሰው የተሻልኩኝ አይደለሁም። አንተ አኩርፌ ካኮረፍከኝ ከኔ የተሻልክ አይደለህም ማለት ነው። የተሻልክ መሆንህ የሚታየውና የሚታወቀው አንተ ከኔ በልጠህ ከተገኘህ ነው። እና እግዚአብሔርን እኮ ብዙ የምናስኮርፈው ነገር አለ እለት በእለት፣ ዛሬም ማለት ነው። እና እግዚአብሔር በእያንዳንዱ ነገር ጀርባውን ቢሰጠን እንዴት እንሆናለን? ምን እናደርጋለን? እና ይሄ ምሕረትንና ፍቅርን፣ ይቅርታንና አንድነትን፣ በቃ የመንፈስን አንድነት ለመጠበቅ ትጉ የሚለው የመጀመሪያዎቹ 5 ዓመቶች ከዛም በላይ የወሰዱብኝ ጊዜያቶች አሉ as for me individually። ሌሎችም ደግሞ እንደዚህ የወሰደባቸው ጊዜ አለ። ነገር ግን ያንን pursue ለማድረግ፣ የመንፈስን አንድነት ለማምጣት፣ ፍቅርን ለመከታተል ከሆነ አላማችን፣ ኢላማችን፣ ግባችን እዛ ፍቅር ላይ ይደረሳል። በእውነት ነው የምለው፣ ፍቅር ላይ ይደረሳል። ከሁለት አንዱ ይሸነፋል። ማለት እንደው ለምሳሌ።